Wow, በጣም ደስ ብሎኛል። So YouTube ከፈለኝ ይላል። Wow, በጣም ደስ ይላል። በጣም ደስ ይላል። Of course ብዙ አይምሰላችሁ፣ ብዙም አይደለም። እስከ 1200 ብር ነው፣ 1210 ብር ነው ማለት ነው። በጣም በጣም ደስ ይላል። በቃ ስላችሁ የሆነ በቃ የሆነ የሞከራችሁን ነገር እኔ እንደው በጣም የሆነ እየደበረኝ ነበር ስላችሁ፣ በቃ የሆነ በቃ ቪዲዮዎችን ወደ ኋላ ሄጄ ሳይ ብዙ ቪዲዮ ሰርቻለሁ እና እነሱን ለመስራት ጊዜ ወስጄ ነበር እና አስባችሁታል፣ በቃ ምንም በቃ monetized አልሆንም እያልኩ በጣም እያሰብኩ በጣም እየደበረኝም ነበር። ግን መጨረሻ ላይ በቃ monetize ሆንኩኝ። Monetized ለመሆን ደግሞ ብዙ አልወሰደብኝም። በቃ 12 ቀን ብቻ ነው አይተውት ምናምን፣ ከዛ እንትኔን የላኩልኝ ማለት ነው፣ PIN የላኩልኝ። ከዛ PIN ኑን አስገባውና ከዛ በቃ make ያደረገው ነው ማለት ነው። Of course ብዙ እኔ የምሰራው niche ስለ ትምህርት ነው። እንዴት ጎበዝ ተማሪ ትሆናላችሁ በሚል niche ነው። Of course ያ ደግሞ የታወቀ ነው። ብዙ እንትን የለውም፣ ብዙ payment የለውም፣ ብዙ እንትን የለውም። በቃ because audience mainly ከኢትዮጵያ ስለሆነ ብዙ እንትንም ባይኖረው ብቻ በጣም ትልቅ ነገር ነው ስላችሁ ብርነቱ አይደለም ይሄም መከፈሌም አይደለም፣ ከዚህ በኋላ ለእኔ መከፈሉም አይደለም ትልቅነቱ ማለት ነው። ስላችሁ በጣም ትልቅ የሆነው ነገር ምንድን ነው? አስቡት። እኔ አሁን ጊዜን ሰጥቻለሁ፣ ጊዜን ሰጥቻለሁ። እኔ በጣም በቃ ይሄ ነገር ነው እያሳሰበኝ የነበረው። በጣም ከጀመርኩም almost አንድ ዓመት ሆኖኛል። በቃ ጊዜን ሰጥቼ ቪዲዮ የሰራው ነው። በቃ ቪዲዮ የሰራው ጊዜን ሰጥቼ ማለት ነው። በዛ ጊዜ አስቡት። በዛ ላይም ደግሞ ጎበዝ ተማሪ ነኝ። በቃ ከትምህርቴ ራሱ በጣም ወደ ላይ እንዳያስቀረኝ እየሰጋው ነው። በቃ ስላችሁ በቃ በጣም ብዙ ጊዜ ሰጥቼለታለሁ ማለት ነው። እና በቃ በጣም በጣም እኔ ምንም እኔ 1 ብር ብቀበል ራሱ ደስ ይለኛል። 1 ብር because በቃ እኔ ያን ቪዲዮ ሳይ ሄጄ ሳየው ሳስበው በቃ ጊዜን ነው waste ያደረኩት። የች ጊዜን አባከንክ። በዚህ ጊዜ እኮ የሆነ ነገር ብታነብ እኮ፣ የሆነ ነገር ብትሰራ እኮ በጣም የሆነ ቦታ ትደርሳለህ። YouTube ን ለምን ጀመርክ እል ነበር። ስልክ ስላችሁ ግን በቃ የሆነ በቃ መጨረሻ ላይ ነው በቃ ውጤቱን በቃ የምታገኙት ማለት ነው። So እናንተ በቃ ግራይ ከፈለጋችሁ ጀምሩ፣ አዲስ ከሆናችሁ ምናምን፣ በቃ ማታውቁ ከሆነ ስለ YouTube ምናምን፣ ግን በቃ እንዲህ ገገማ ማትሆኑ ከሆነ ማለት ነው አጀምሩ። እንደኔ ነው በቃ። ይኸው እኔ እንኳን ወጣሁበት። በቃ እኔ በቃ ከዚህ በኋላ እኔ ምንም like ም subscribe አልፈልግም። በቃ እኔ በቃ ጊዜን የሰጠሁበት ነገር ግቤ ያንን የኔ ግብ money earn ማድረግ አልነበረም። ብር ማግኘት ምናምን አልነበረም። የኔ ግብ ምንድነው? በቃ ያቺን 4K watch hour ን እና 1000 hit ማድረግ ያንን ነው። በቃ 1K subscriber ን ያንን hit ማድረግ ነበር goal። Hit አደረኩት። እዛው ደግሞ እኔ ከዛ በፊትም ደግሞ ፓስፖርት already ነበረ so እንትን አድርጌ በቃ ከዛ ምን አደረኩት ማለት ነው፣ አስገባሁት። በቃ ምን ሆነ? Monetize ሆነ ቻናሌ፣ እንትን ሆነ፣ payment ጀመረ። ያ ምንም አይደለም፣ ግን ያ በቃ ግን በቃ ጊዜያችሁን በቃ ጀምሩት። አንድ አንድ በቃ የሆነ master የምትሆኑበት ነገር አለ። እናንተ ጎበዝ የሆናችሁ ለምሳሌ ስለ ትምህርት፣ እኔ ትምህርት ላይ already ጎበዝ ስለሆንኩ በቃ እኔ ከራሴ ያለውን ነገር ያዩ በቃ ብዙ ሰዎችም የወደዱት ቪዲዮዎችም አሉ፣ viral የወጣም አለ። So እንደዛ አድርጉ። YouTube ግን እጀምራለሁ የምትሉ ከሆነ እኔ ምን ምን ልንገራችሁ። አንደኛ ነገር ላይ በቃ ለምን ብላችሁ እንደምትጀምሩ እወቁ። ለምን ብላችሁ እንደምትጀምሩ እወቁ ስላችሁ ለምንድን ነው የምጀምረው? ብር ፈልጌ ነው ወይ? የኔን journey ን document ላረገው ነው ወይስ famous ልሆን ነው ወይስ ምን ምን ያንን ነገር ጀምሩት። በቃ ክፍያ የምትፈልጉ ከሆነ ምና እንደዛ የምትሉ ከሆነ ከዛ ያንን ነገር ለዩትና ከዛ ግን ይሄን በቃ ዋናዬ ነው የምትሉ ከሆነ፣ ወይ ደስተው ነው መሰለኝ እያዘበራረቀብኝ ነው። So ዋናዬ ነው ካላችሁ ጊዜ ስጡት። ግን የኔ ዋና አይደለም ካላችሁ የሆነ የእናንተ የሚበልጥባችሁ ነገር ካለ እሱ ላይ በቃ ትኩረት አድርጉ ማለት ነው። ይሄን ግን እየመጣችሁ ከላይ ከላይ check አድርጉት ማለት ነው። Competition ኑም እየበዛ ስለሆነ ማለት so አሁን ምንድን ነው so ሳይከብድባቸው ምንም video editing ሳትችሉ ምንም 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 ሳትችሉ እንዴት እንትን ትላላችሁ የሚለውን እስኪ ልንገራችሁ። So በቀላሉ እንዴት ቪዲዮ ሰርታችሁ YouTube ላይ የምትፈልጉ ከሆነ ማለት ነው እንዴት growth ማድረግ እንደምትችሉ ልንገራችሁ ማለት። So የመጀመሪያው ላይ ምንድነው? Niche ነው። Niche ከመረጣችሁ እኔም ይሄ የተማርኩበት ነገር ነው። ስለ ትምህርት ነው የምሰራው። ስለ ትምህርት የነበረውን ስቀይረው ምንም view አያገኝም። ምንም ማለት ነው። አራት ሶስት view ነው የሚያገኘው። ግን ስለ ትምህርት ስሰራ view ያገኛል። Because የኔ subscriber ኦች የኔ follower ኦች ምንድን ናቸው? ስለ ትምህርት ነው ማለት ነው። አንድ የእናንተ የምትችሉበትን ነገር አንሱ። ከዛ ደግሞ ስለዛ ስለ niche ኡን ደግሞ ስለዛ አድርጉትን ሁሌ ስሩ።
መቼም አታቆሙም ማለት ነው። ያ የሚጠቅማችሁ መንገድ ነው ማለት ነው። ከዛ ደግሞ consistency ም ይኑራችሁ። በ consistency ቪዲዮ በተደጋጋሚ ስሩ። ከዛ በቃ እንደዛ እንደዛ አድርጉ ማለት ነው። ቀጣይ ደግሞ ስለ ትምህርት ነው እንግዲህ እኔ niche እሰራላችኋለሁ። በቃ ቪዲዮን like ማድረግ ደግሞ እንዳትረሱ። ከዛ በቃ ቻው።